ሰላም ጤና ይስጥልን ውድ የሕይወት ቴሌቪዥን ተመልካቾቻችን፣ የዕለቱን መረጃዎች ይዘን ቀርበናል። በቅድሚያም አርዕስተ ዜና። የክርስቲያን ብሮድካስቲንግ ባለሙያዎች ለሕይወት ቲቪ አገልጋይ ሰራተኞች ሲሰጡ የነበረው ስልጠና በስኬት ተጠናቀቀ። የጌጃ ቃለ ሕይወት አጥቢያ ቤተ ክርስቲያን መጽሐፍ ቅዱስ ኮሌጅ 50ኛ ዓመት የወርቅ ኢዮቤልዩ በዓል ተከበረ። ከውጪ በመንፈሳዊ መሪዎችና አገልጋዮች ላይ እየደረሰ ያለው የስነ ልቦና ጫና አሳሳቢ ደረጃ ላይ እየደረሰ መምጣቱ ተገለጸ። ከመረጃዎቹ ጋር አብሬያችሁ የሚቆየው እኔ አስጨናቂ ሀብታሙ ከመላው የስቱዲዮ ባለሙያዎች ጋር በመሆን ነው። አብራችሁን ቆዩ። የክርስቲያን ብሮድካስቲንግ ኔትወርክ ባለሙያዎች ለሕይወት ቲቪ አገልጋይ ሰራተኞች ሲሰጡ የነበረው ስልጠና በስኬት ተጠናቀቀ። ባልደረባችን አማኑኤል ደቢሶ ተጨማሪ አለው።
ስልጠናው የተካሄደው ከአሜሪካን ሀገር ክርስቲያን ብሮድካስቲንግ ኔትወርክ ክርስቲያናዊ ሚዲያ በመጡ ማይክል ማልፓስ እና ዴቪድ ባልድዊን በተባሉ ሁለት ባለሙያዎች ነው። እነዚህ የሚዲያ ባለሙያዎች የሲቢኤን International managing ፕሮዲውሰሮች ሲሆኑ ከዚህ ቀደም በናይጄሪያና በሌሎች በርካታ የእስያ ሀገራት ለክርስቲያን የሚዲያ ባለሙያዎች ተመሳሳይ ስልጠናዎችን መስጠታቸውን በተለይ ለዝግጅት ክፍላችን ገልጸዋል። እንደ ባለሙያዎቹ ገለጻ ሲቢኤን ላለፉት 57 ዓመታት በአየር ላይ የቆየ 700 ክለብ በተባለ ዕድሜ ጠገብ ክርስቲያናዊ የቴሌቪዥን ስርጭት ያለው ሲሆን ተልእኮም ሕዝብን ለጌታ ምጽአት በማዘጋጀት የውሃ ሙላት ምድርን እንደሚሸፍን ምድር እግዚአብሔርን በማወቅ እንድትሸፈን መስራት ነው። በ97% አሜሪካውያን ዘንድ የሚታየውና ዓለም አቀፍ ተወዳጅነትን ያተረፈው የሲቢኤን ክርስቲያናዊ ቴሌቪዥን በየዕለቱ 65 ሺህ አባወራዎች የሚከታተሉት ሲሆን በዓለም ዙሪያ 15 የቲቪ መሰናዶ ወይም production ማዕከላት እንዳሉትና እነዚህ ማዕከላትም በ39 አገር በቀል ቋንቋዎች በሚዘጋጁ ፕሮግራሞቻቸው 138 ሀገራትን በስርጭት ይደርሳሉ ተብለዋል። ታዲያ በእነዚህ አሜሪካን ባለሙያዎች በተሰጠው ስልጠና ላይ ከሕይወት ቲቪ የሙሉ ጊዜ አገልጋይ ሰራተኞች በተጨማሪ ከቦሌ ቃለ ሕይወትና ከመገናኛ ቃለ ሕይወት የመጡ አራት የሚዲያ ባለሙያዎች መሳተፋቸውም ታውቀዋል። በስልጠናው ማጠቃለያ ላይ የተገኙት የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዋና ጸሐፊ ዶክተር ስምዖን ሙላቱ ይህን የ2 ሳምንታት ስልጠና ለማመቻቸት 2 ዓመታት የፈጀ ውይይትና ምልልስ መደረጉን አስታውቀው ከሲቢኤን የመጡት ባለሙያዎች የላቀ ምስጋናውን ለድርጅቱ አመራሮች እንዲያደርሱላቸው ጠይቀዋል። ዋና ጸሐፊው አያይዘውም ስልጠናውን በሙሉ ፍላጎትና ጉጉት ሲከታተሉ የቆዩትን ሰልጣኞች አመስግነዋል።
እግዚአብሔርን እጅግ አድርጌ አመሰግናለሁ። የሕይወት ቲቪ አገልግሎት ከጀመረበት ጊዜ አንስቶ እግዚአብሔር በብዙ ቸርነት በብዙ ምሕረት እየደገፈን እዚህ ደርሰናል። የሚያስፈልጉ መሰረታዊ እቃዎችን በመስጠት እንዲሁ ሰዎችን በዚህ የሚያገለግሉ የተጉ ወንድሞችና እህቶችን እግዚአብሔር ሰጥቶናል። አሁን ደግሞ የሙያ ክህሎታቸውን እንዲያዳብሩ ከአሜሪካ ሀገር የመጡ ሁለት ወንድሞች በዚህ ሰሞን ስልጠና ሲሰጡ ቆይተዋል። በዚህ በሕይወት ቲቪ የሚሰሩ አገልጋዮች ጥሩ ስልጠና እንዳገኙ መረዳት ችያለሁ። እነሱም ጊዜያቸውን ሰጥተው ያገለገሉትንም እግዚአብሔር ይባርካቸው ለማለት እወዳለሁ። እንግዲህ ጀማሪዎች እንደመሆናችን ብዙ ገና ማደግ ያለብን ነገር አለ። ይሄ ስልጠና ይደግፋል የተወሰነ ነገር ግን ከዚህ የተሻሉ ፕሮግራሞች ለእግዚአብሔር ክብር፣ ለወንጌል መስፋት፣ ለምዕመናን ሕይወት መታነጽ እና በህብረተሰባችን ውስጥ በጎ ተጽዕኖ የሚያመጣ ሚዲያ ሆኖ እንዲቀጥል በጸሎታችሁ እንድትደግፉን፣ በገንዘባችሁ እንድትደግፉን አደራ ለማለት እወዳለሁ። ይሄ ብዙ ገንዘብ የሚጠይቅ ብዙ አቅም የሚጠይቅ ነው። ባለን አቅም መጠን ነው ሰፊ ስራ መስራት የምንችለው። ብዙዎች እንዲያድግ ይፈልጋሉ። ይህ አገልግሎት የእኛም ምኞት ነው። ግን ለዚህ ደግሞ ጠንካራ ጸሎትና የገንዘብ ድጋፍ ያስፈልገናል።
በመርሃ ግብሩ መጨረሻ የተሰማቸውን ስሜት የገለጹት ሰልጣኞችም ቆይታው እጅግ ጠቃሚ እንደነበረ ገልጸዋል።
በእውነቱ ስልጠናው እጅግ በጣም ጠቃሚ ሆኖ ነው ያገኘሁት። እኔ በጣም ደስተኛ ነኝ። ምክንያቱም አብዛኛውን ጊዜ ከቁሳቁስ እጥረት ጋር አያይዘን የምናነሳቸው የተለያዩ ቅሬታዎች አሉ። ይህ ቢኖረን ኖሮ ያ ቢሟላ እንላለን። ነገር ግን ምንም ቁሳቁስ ሳንጨምር የሚዲያ ቴክኒኮችን ብቻ በመጠቀም በ lighting ሆነ በ shooting፣ በ editing ላይ፣ በድምፅ አርትኦት ላይ ጭምር የተለያዩ ቴክኒኮችን በመጠቀም ብዙ ችግሮችን መፍታት እንደሚቻል ያየንበት እጅግ በጣም ጠቃሚ ስልጠና ነበረ።
እንግዲህ በዚህ 2 ሳምንት ከክርስቲያን ብሮድካስቲንግ ኔትወርክ በመጡ ባለሙያዎች ስልጠና ስንወስድ ቆይተናል። ከጋዜጠኝነት አንጻር እና ደግሞ ከ technical ስራዎች አንጻር ስልጠናዎች ሲሰጡ ነበር። በጣም ነው በግል ስልጠናውን የወደድኩት። ሁላችንም ተመሳሳይ የሆነ ገጽ ላይ እንድንሆን፣ የምንጠቀምበት ቋንቋ እንዲመሳሰል፣ ችግሮቻችን እንድናውቅ፣ እስካሁን ያላስተዋልናቸው ችግሮች ምን እንደሆኑ፣ ለካ ይህ እንደዚህ ልክ ያልመጣው በዚህ የተነሳ ነው የሚለውን እንድናስተውል ሆነናል።
ያለንን ባጀት ተጠቅመን enhance እንዴት ማድረግ እንደምንችል ብዙ ነገር አይተንበታል።
በመቀጠልም አሰልጣኞቹ በኢትዮጵያ በነበራቸው የ2 ሳምንታት ቆይታ አሰልጣኞቹ ያሳዩት ጉጉትና አመራሮቹ ያደረጉት ድጋፍ እጅግ አበረታች መሆኑን ገልጸው ወደዚች ሀገር ተመልሰን በመምጣት ማገልገል እንሻለን ብለዋል። በመጨረሻም ለሰልጣኞች የምስክር ወረቀት ከተሰጠ በኋላ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዋና ጸሐፊ ዶክተር ስምዖን ለአሰልጣኞቹ የተዘጋጀላቸውን ስጦታ አበርክተው በዚሁ የመርሃ ግብሩ ፍጻሜ ሆነዋል።
የጌጃ ቃለ ሕይወት አጥቢያ ቤተ ክርስቲያን መጽሐፍ ቅዱስ ኮሌጅ 50ኛ ዓመት የወርቅ ኢዮቤልዩ በዓል ተከበረ። ባልደረባችን ሮማን ከሊል ተጨማሪ አላት።
በኢትዮጵያ የመጀመሪያ የአማርኛ ቋንቋ ትምህርት መሰጠት ጅማሮ የሆነው ጌጃ ቃለ ሕይወት መጽሐፍ ቅዱስ ኮሌጅ 50 ዓመት የወርቅ ኢዮቤልዩ ክብረ በዓልን በደመቀ ሁኔታ አክብሯል። በዚህ በዓል የመጀመሪያ ዲግሪ በ2016 ስነ መለኮት ትምህርት ተምረው ያጠናቀቁ 30 ተማሪዎች ምረቃና በማስተርስ መርሃ ግብር ከነገረ መለኮት ትምህርት ማስጀመር ይፋዊ ማብሰሪያ የምስጋና በዓልም ተከናውኗል። በመርሃ ግብሩ ላይ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ምክትል ዋና ጸሐፊ ዶክተር ኤርሚያስ ማሞ፣ በኢቫንጀሊካል ቴዎሎጂ ኮሌጅ ፕሪንሲፓል ዶክተር ፍሬው ታምራት፣ የአጥቢያ መሪዎች፣ የቦርድ አባላት እንዲሁም ጥሪ የተደረገላቸው እንግዶች የተገኙ ሲሆን ፕሮፌሰር ብርሃኑ ቆጢሶ መክፈቻ ጸሎትም አድርገዋል። የቤተ ክርስቲያኒቱ መዘምራን በአንተ ታመንኩ ጌታ ኢየሱሴ በማለት ዝማሬን ያቀረቡ ሲሆን የእግዚአብሔርን ቃል ያካፈሉት ደግሞ ዶክተር ብሩክ አየለ ነበሩ። ፈረስ ለጦርነት ቀን ቢዘጋጅም ድል ግን ከእግዚአብሔር ዘንድ ነው በማለት በመድረኩ ላይ ንግግር ያደረጉት የኮሌጁ ፕሪንስፓል አሳምነው አለሙ ኮሌጁ ከተመሰረተ ጥር 3 1966 ዓ.ም ጀምሮ ለግማሽ ክፍለ ዘመን በርካቶች ቤተሰብን፣ ሀገርን እንዲያገለግሉ ሲያዘጋጅ መቆየቱ ትናንትን ዞር ብለን ስንመለከት እግዚአብሔርን የምናመሰግንበት ምክንያት ነው ብለዋል። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ምክትል ዋና ጸሐፊ ዶክተር ኤርሚያስ ማሞ በበኩላቸው የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የመጽሐፍ ቅዱስ ጥልቅ እውቀት እንዲኖራት ኮሌጁ ዋና ሚና የተጫወተና መሰረት የጣለ በመሆኑ ለዚህ ቀን መብቃት በመቻሉ ደስ ብሎኛል በማለት አብዛኞቹ የኮሌጁ መምህራንን ማስተማራቸውንም አንስተዋል። የኮሌጁ የቀድሞ ተማሪ የነበሩት ወንጌላዊ አንበርብር ገብሩ ያሳለፉትን የትምህርት ቆይታ በትዝታ አንስተው በጊዜው ያስተዳድር የነበረው መንግስት በሚያደርገው ጫና እጅግ አስጨናቂ የሚባሉ ጊዜያቶችን ማሳለፉን በማንሳት እንዲሁም የመጀመሪያ የመጽሐፍ ቅዱስ ትምህርት አስተማሪ ለመሆን መብቃታቸውንም ተናግረዋል። በጌጃ ቃለ ሕይወት ቤተ ክርስቲያን የቦርድ አባል የሆኑት ደበበ ይርጋ መጽሐፍ ቅዱስ ኮሌጅ በስፋት መኖራቸው የእግዚአብሔርን ቃል ለመረዳት የሚሰጠው ጥቅም ላቅ ያለ መሆኑን ለዝግጅት ክፍላችን ገልጸዋል።
ይችን ቤተክርስቲያን እግዚአብሔር በዛ ዘመን እንግዲህ እንድትኖር፣ እንድታገለግል፣ ብዙዎችን ክፍት እንድትሆን አድርጎ ስለነበረ እዚህ የመጡ ብዙ አገልጋዮች ሰልጥነዋል፣ በእግዚአብሔር ቃል ታጥቀዋል፣ ተምረዋል እና የወንጌል እሳት በምድራችን ላይ እንዲቀጣጠል ትልቅ አስተዋጽኦ አድርጓል በወቅቱ ይሄ ኮሌጅ። ከዛም በኋላ ደግሞ በነፃነቱ ዘመንም እንደዚሁ ቀጥሎ ከዛ ወደ ቀን ትምህርት፣ የማታ ትምህርት ነበር መጀመሪያ የተጀመረው። ከዛ ወደ ቀን ደግሞ ኮሌጅ አደገ። የቀን class ተጀመረ። ብዙ ተማሪዎች መምጣት ጀመሩ። ከዛ አሁን የዲግሪ ፕሮግራም ደግሞ 10 ዓመት ሆኖናል ከጀመርን እና በዲግሪ መርሃ ግብር ደግሞ እንደገና በአማርኛ ማስተማር ጀምረናል። በአማርኛ በሀገር ውስጥ ቋንቋ ማስተማር ጀምረናል እና በጣም ትልቅ challenge ነበር ይህንን የዲግሪ ፕሮግራም ስንጀምር። ምክንያቱም በአማርኛ ዲግሪ ተምሮ ሰው ምን ይሆናል፣ ምን ይጠቅመዋል የሚሉ ወገኖች ብዙ ነበሩ፣ እኛም መካከል ነበሩ። ነገር ግን በአማርኛ በሀገር ውስጥ ቋንቋ መማር ትልቅ ጥቅም አለው። አንደኛ ብዙ ሰው እንግሊዝኛ መማር አይችልም። የእንግሊዝኛ ኮሌጆች በጣም ጥቂት ናቸው። እዛ የሚገቡትም ጥቂት በእንግሊዝኛ መናገር የሚችሉ አገልጋዮች ብቻ ናቸው። ሌላው ሰው እያገለገለ ግን በትምህርት ማደግ አልቻለም። ስለዚህ ይሄንን ክፍተት ለመሙላት የጌጃ ቃለ ሕይወት ቤተክርስቲያን ኮሌጁም እንደገና ሽማግሌዎችም ተስማምተው መጀመር አለበት ብለው በመጀመሪያ አውደ ጥናት አደረግን። በአማርኛ መጀመሩ ያለው ፋይዳ ምንድን ነው የሚለውን ነገር በአውደ ጥናት ብዙዎች paper አቅርበው discuss ተደርጎ፣ panel discussion ተደርጎ መጨረሻ ላይ ወደ መረዳትና ወደ ማመን ተመጣ። ከዛ ተጀመረ።
አክለውም የኮሌጁ ፕሪንሲፓል አሳምነው አለሙ ኮሌጁ በቀጣይ በርቀት ትምህርት ኦንላይን በማስተርስ መርሃ ግብሮች ለማስተማር መዘጋጀቱን በማንሳት ሰዎች እድሉን መጠቀም አለባቸውም ብለዋል።
የኛ መነሻ እየሆነ ያለው ምንድን ነው? በኢትዮጵያ ቤተክርስቲያን እየሆነ ያለው ነገር ምንድን ነው? እግዚአብሔር ደግሞ እንዲሆን የሚፈልገው ምንድን ነው? በመሀል የተፈጠረውን gap እያየን ነው። አየሽ፣ እየሆነ ያለውና መሆን ባለበት መካከል ክፍተት ሲኖር ለዛ ክፍተት መፍትሄ እንዲያመጣ የመጽሐፍ ቅዱስ ኮሌጃችን ስራ ይሰራል ማለት ነው። ለምሳሌ እግዚአብሔርን ማምለክ፣ በክብሩ እርሱን ማድነቅ በቤተ ክርስቲያን ውስጥ ችግር ከሆነ የምናዘጋጀው መርሃ ግብር ይህንን ቅዱሱን አጉልቶ የሚያሳይ፣ እርሱን እንዲያደንቁት የሚያግዝ የትምህርት መርሃ ግብር ፕሮግራም እንቀርጻለን። ድህነት፣ መከራ፣ ችግር በበዛበት ለዛ መፍትሄ የሚሆን የአስተዳደር ችግር ሲኖር ኮርሶቻችን ለዚህ ችግር መፍትሄ እንዲሆን እናደርጋለን። ሁልጊዜ እግዚአብሔር እንዲሆን የሚፈልገው አለ፣ በቃሉ ተናግሮናል። ስለዚህም በዛ መሰረት ፕሮግራሞችን እናዘጋጃለን። አሁን በዚህ ጊዜ በቤተ ክርስቲያን እያየን ያለነው ብዙ ጥያቄዎች አሉ። ተግባራዊ ነገረ መለኮት በቤተ ክርስቲያን ያሉ ጥያቄዎችን አንስቶ ለቤተ ክርስቲያን ከቃሉ መልስ የሚሰጥ መርሃ ግብር ነው።
ነገረ መለኮትን ትምህርት ቤትን በተመለከተ ለረጅም ዘመን ያው በኢትዮጵያ ምድር ጥሩ ስዕል አልነበረውም። ያደርቃል የሚሉ ነበሩ። እንደው ለ NGO ካልሆነ በስተቀር ብዙ አይጠቅምም የሚሉ ነበሩ። እኔ ግን ከዛ ወገን አይደለሁም። ጌታን እንደ ግል አዳኝ አድርጌ ከተቀበልኩ 7 ዓመቴ ነው። ጌታን እንዳገኘው ደግሞ ወዲያው እግዚአብሔር በሕይወቴ ጥሪ እንዳለው ገባኝ። ግን ትንሽ ለመታሸት ሞክሬ ነበር። አንድ 3 ዓመት ከራሴ ጋር 4 ዓመት ጊዜ ለመውሰድ finally ሲወስን ያደረግኩት ነገር ምንድን ነው? የማያስተምር አስተማሪ ያው ነፍሰ ገዳይ ነው የሚሆነው። የማያውቅ አሳዋቂ ሰዎች የሚያውቁትን እንደውም የሚያጠፋ፣ መጀመሪያ የያዙትን መሰረት እንደውም የሚያበላሽ ነው የሚሆነው። እና እኔ ወደዚህ ትምህርት ቤት ለመምጣት ስወስን የመጀመሪያ ዓላማዬ መጽሐፍ ቅዱስን በአግባቡ ለማንበብ፣ ለማጥናት፣ ለመረዳት፣ ከዛ ደግሞ በእግዚአብሔር መንግስት ለማገልገል ነውና።
የጌጃ ቃለ ሕይወት መጽሐፍ ቅዱስ ኮሌጅ ራዕይን ይዘው እንዲመሰረት አስተዋጽኦ ያደረጉት ወንጌላዊ ኬዳሞ ሜቻቶ 1966 ዓመተ ምህረት ከባዱ የደርግ መንግስት የጀመረበት ዋዜማም ነበር። ሆኖም ተቋሙ በሰርተፍኬት ደረጃ ነበር መጽሐፍ ቅዱስ ለማስተማር ስራ የጀመረው። አሁን ላይ ግን በማስተርስ መርሃ ግብር ስነ መለኮት ትምህርትን ለማስተማር ሙሉ ዝግጅቱንም አጠናቋል። በመጨረሻም የኬክ ቆረሳ ከተከናወነ በኋላ የጌጃ ቃለ ሕይወት አጥቢያ ቤተ ክርስቲያን ዋና መጋቢ የሆኑት ፓስተር ተስፋዬ ገመቹ ተመራቂ ተማሪዎችን ቃል የማስገባት መርሃ ግብርና ጸሎት አድርገው መርሃ ግብሩ ተገባዷል።
ሰኔ 22 ቅድመ ሚሊኒየም የወጣቶች ፕሮግራም በጎተራ ሙሉ ወንጌል ለአገልጋዮች ፕሮግራም ተደረገ። ባልደረባችን ለምለም ተክሉ ተጨማሪ አላት።
የኢትዮጵያ ወጣት ክርስቲያናዊ ማህበር በሚሊኒየም አዳራሽ ለሚዘጋጀው ሀገር አቀፍ የወጣቶች በዓልና ተቋሙ የተመሰረተበትን 20ኛ ዓመት ክብረ በዓል ላይ ቅድመ ፕሮግራም ከተለያዩ አብያተ ክርስቲያናት ለተውጣጡ የወጣት መሪዎችና አገልጋዮች በጎተራ ሙሉ ወንጌል አማኞች ቤተ ክርስቲያን አድርጓል። በዚህም የሚሊኒየሙ ፕሮግራም ሐምሌ 6 ቀን 2016 ዓ.ም ከ8 ሰዓት ጀምሮ የሚከናወን ሲሆን ብዙ ሰዎች ከተለያዩ ከተማ የሚታደሙባት ታላቅ ፕሮግራም እንደመሆኑ ሁሉም አገልጋይ ለዚህ ፕሮግራም እንዲጸልይና በገንዘብ ጭምር እንዲደግፍ ጥሪ የቀረበ ሲሆን ከሰኔ 27 እስከ 30 የኢየሱስ ምስክር ነኝ በሚል መሪ ቃል ከዋናው ፕሮግራም ጋር በተገናኘ ሁኔታ ሀገር አቀፍ ወንጌል ስርጭት መዘጋጀቱም ተገልጿል። ሁሉም ሰው ለዚህ ዓላማ በመነሳት በእነዚህ 4 ቀናት ወንጌል ዘመቻ ለጎረቤቶቻችን፣ ለጓደኛው፣ ለቤተሰቡ ወንጌልን በማብሰር ሰዎችን ይዞ እንዲመጣ ጥሪ ቀርቧል። መረጃውን ከክርስቲያን ዜና ያገኘነው ነው።
መጽሐፍ ቅዱስ ወደ አፋን ኦሮምኛ ቋንቋ የተተረጎመበት 125ኛ ዓመት ክብረ በዓልን የሚዘክር መርሃ ግብር በጉለሌ ፍንፍኔ ኦሮሞ ማህበረ ምዕመናን ተካሄደ። አማኑኤል ዴቢሶ ተጨማሪ አለው።
መጽሐፍ ቅዱስ ወደ አፋን ኦሮሞ ቋንቋ የተተረጎመበት 125ኛ ዓመት ክብረ በዓልን የሚዘክርና በትርጉም ስራ ከተሳተፉ ቀደምት የወንጌል አርበኞች እንማር በሚል መሪ ሀሳብ በ2 ቀናት የትምህርት የአምልኮና የምስጋና ኮንፈረንስ በጉለሌ ፊንፊኔ ኦሮሞ ማህበረ ምዕመናን ከሰኔ 22 እስከ 23 2016 ዓ.ም ተካሂደዋል። በመርሃ ግብሩም ትምህርቶቹና መልእክቶቹ የተላለፉ ሲሆን ተናጋሪዎችም በዚህ ዘመን ያሉ የወንጌል አማኞች ይህ የወንጌል ቃል በቀላሉ በእጃችን እንዳልገባ በመረዳት ከቃሉ ጋር ያላቸውን ህብረት መጽሐፍ ቅዱሶቻቸውን በማንሳትና በማንበብ እንዲያጠነክሩ አሳስበዋል።
በተጨማሪም የእግዚአብሔር ቃል ለሁሉም ኢትዮጵያውያን በአፍ መፍቻ ቋንቋቸው ገና ያልደረሰ መሆኑ ተጠቅሶ ቤተ ክርስቲያን እያካሄደች ያለችው የትርጉምና ወንጌሉን የማዳረስ አገልግሎት ምዕመናን ድጋፍ እንዲያደርጉ ጥሪዎች ቀርበዋል። መረጃውን ከቤተ ክርስቲያኒቱ ማህበራዊ ድረገጽ ያገኘነው ነው።
የወጣትና የቤተ ክርስቲያን መሪዎች ስልጠና በወላይታና በአካባቢው ክልል ተካሄደ። ሮማን ከሊል ተጨማሪ አላት።
የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የልጆች ወጣቶችና ቤተሰብ ዋና ክፍል ከወላይታና አካባቢዋ ክልል ጋር በመተባበር በክልሉ ስር ከሚገኙ 184 አጥቢያዎች የተውጣጡ የቤተ ክርስቲያንና የወጣት አገልግሎት መሪዎች ሲሰጥ የነበረው ስልጠና ተጠናቋል። በስልጠናው መክፈቻ ላይ ንግግር ያደረጉት የክልሉ ፕሬዝዳንት ፓስተር ዘለቀ ጢቃሞ እንደተናገሩት ሐዋርያው ጳውሎስ በሐዋርያት ሥራ 16 ከ1 እስከ 5 እንዳደረገው ጢሞቴዎስ ከእርሱ ጋር እንዲወጣ እንደወደደ እኛም ወጣቱን ትውልድ በማቅረብ ተተኪ ትውልድ ልናፈራ ይገባል ብለዋል። ስልጠናው የቤተ ክርስቲያንን ተልዕኮ ያማከለ የወጣቶች አገልግሎትን መገንባት በሚል ርዕስ የተሰጠ ሲሆን ስልጠናውን የሰጡት መጋቢ ኤርሚያስ ገብረ መድህን የቤተ እምነት የልጆች ወጣቶችና ቤተሰብን አገልግሎት ኃላፊ ሲሆኑ የወጣቶች አገልግሎት የቤተ ክርስቲያንን ተልዕኮ ለመፈጸም ወቅታዊና አውዳዊ ስልቶችን በመጠቀም ጠንካራ አገልግሎት መገንባት ይኖርብናል። ይህ ጊዜ ልማዳዊን አካሄድና አሰራርን የምንፈትሽበት ነውም ብለዋል። በመጨረሻም ክልሉን በኮሚቴ አባልነት የሚመሩ አስተባባሪዎች በመምረጥ መጠናቀቁን ከአገልግሎት ክፍል ያገኘነው መረጃ ያመላክታል። መረጃውን ከቤተ ክርስቲያኒቱ ማህበራዊ ድረገጽ ያገኘነው ነው።
የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የደቡብ ምዕራብ አዲስ አበባና አካባቢው ክልል በሌመን ክላስተር ትምህርት እየሰጠ እንደሆነ አስታወቀ። ባልደረባችን ለምለም ተክሉ ዝርዝሩን ተከታትላለች።
የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የደቡብ ምዕራብ አዲስ አበባና አካባቢው ክልል በሌመን ክላስተር ለሚገኙ ከ10 አጥቢያዎች ለተውጣጡ 60 መሪዎች በመንፈሳዊ መሪነትና በመንፈስ ቅዱስ ጥምቀትና ሙላት ርዕስ ላይ ትምህርት እየሰጠ ይገኛል። አርብ ሰኔ 21 ቀን 2016 ዓ.ም የደቡብ ምዕራብ አካባቢው ክልል በሌመን ክላስተር ለሚገኙ ከ10 አጥቢያዎች የተውጣጡ 60 መሪዎች የተገኙ ሲሆን የክልሉ ፕሬዝዳንት መጋቢ እምሩ መልካሙ ለቤተ ክርስቲያን እድገትና መታነጽ እንዲሁም ለወንጌል አገልግሎት ጤናማና በመጽሐፍ ቅዱስ የታነጹ መሪዎች አስፈላጊ መሆናቸውን በመግለጽ ስልጠናው የተዘጋጀበትን ዓላማ በመናገር መርሃ ግብሩን አስጀምረዋል። ስልጠናውንም መጋቢ ንጉስ ለገሰ ስለ መንፈሳዊ መሪነት ሙሉ ቀን ያሰለጠኑ ሲሆን በነገውም ዕለት በቀን 22 2016 ዓ.ም ወንጌላዊ ገመቹ ቶሌራ በመንፈስ ቅዱስ ጥምቀት እና ሙላት ሙሉ ቀን ትምህርት እንደሚሰጡ ከደረሰን መረጃ ማወቅ ችለናል። መረጃውን ከቤተ ክርስቲያኒቱ ማህበራዊ ድረገጽ ያገኘነው ነው።
ተመልካቾቻችን ዜናዎቻችን አሁንም እንደቀጠሉ ናቸው። ከውጭ ምንጮች ወዳገኘናቸው መረጃዎች እናልፋለን። በመንፈሳዊ መሪዎችና አገልጋዮች ላይ እየደረሰ ያለው የስነ ልቦና ጫና አሳሳቢ ደረጃ ላይ እየደረሰ መምጣቱ ተገለጸ። ለዝርዝሩ አማኑኤል ዴቢሶ።
መጋቢዎች፣ ቀሳውስት፣ ቄሶችና የተለያዩ የእምነት መሪዎች ለማህበረሰብ ደህንነት የሚጫወቱት ሚና ቀላል እንዳልሆነ ብዙዎች ይስማማሉ። የሰዎችን ደስታ ለመጋራትም ሆነ በሰዎች የሐዘን ጊዜ ለመድረስ የፊት ተሰላፊዎች ናቸው። ነገር ግን በቅርብ ጊዜ የወጡት ጥናቶች እነዚህ መንፈሳዊ መሪዎች ላይ እየደረሰ የሚገኘው ጫና አሳሳቢ ሁኔታ ላይ እንደደረሰ የሚያሳይ ሆኖ ተገኝተዋል። ከፍተኛ የሆነ ድካም፣ የስሜት ቀውስና የጤንነት ችግሮች እነዚህ መሪዎች መጋፈጥ ካለባቸው ተግዳሮቶች መካከል የተወሰኑት ናቸው። በመንፈሳዊ ዘርፍ የሚያገለግሉ አገልጋዮች እያለፉበት ያለው ችግር ትኩረት የተሰጠው በኮቪድ ወረርሽኝ ጊዜ ነበረ። ነገር ግን የአገልጋዮች የጤና ሁኔታ ትኩረት ከተሰጣቸው ነገሮች መካከል አንዱ አልነበረም። እናም በሀገር አሜሪካ ከሚገኙ መጋቢያን አንድ ሶስተኛ የሚሆኑት አገልግሎታቸውን ማቋረጥ እንደሚያስቡ ይፋ ከተደረገ በኋላ በአገልግሎቱ መስክ ከፍተኛ የሆነ ክፍተት እንዳይፈጠር እየተሰጋ ይገኛል። ነገር ግን ይሄ ለብዙዎች አዲስ ነገር አይደለም። ከዚህ በፊት ይፋ በተደረጉ ጥናቶች የመንፈሳዊ መሪዎች ላይ ከፍተኛ የሆነ የአእምሮ ደህንነት ስጋት እንዳለ ታውቆ የተለያዩ ስነልቦና ባለሙያዎች ለአገልጋዮች ሕክምና ሲሰጡ፣ ሲያስተምሩና ልምዶቻቸውን ሲያጠኑ ቆይተዋል። በተለያዩ መስኮች ውስጥ በማህበረሰቡ የሚያገለግሉ መንፈሳዊ አገልጋዮች ከሚጋፈጧቸው አደጋዎች የተወሰኑትን በቅርብ የወጣ ጥናት ይፋ ለማድረግ ሞክረዋል። በጥናቱ መሰረት በአንደኛ ደረጃ የተቀመጠው አገልጋዮቹ የሚሰማቸው የመጠራት ስሜት ነው። በእግዚአብሔር ለዚህ አገልግሎት ተጠርቻለሁ የሚለው የአገልጋዮቹ የመንፈሳዊ ማንነት ማዕከል በሁለት በኩል የተሳለ ሰይፍ ነው በማለት ጥናቱ አስቀምጦታል። ለአገልግሎት ያለ ጠንካራ ቁርጠኝነትና የሞራል ግዴታ አገልጋዩ ያለውን የግል ጊዜ ሙሉ በሙሉ ለአገልግሎት እንዲሰጥ ያደርገዋል።
በመንፈሳዊ አገልጋዮች ዙሪያ በተደረገ ጥናት ስራቸውን መንፈሳዊና ሞራላዊ ግዴታ አድርጎ መውሰድ በአገልግሎትና በግል ሕይወት መካከል ድንበር ማበጀትን ከባድ ያደርገዋል። በጥናቱ በሁለተኛ ደረጃ የተጠቀሰው ደግሞ አገልጋዮቹ የሚሸከሙት ከመጠን ያለፈ ኃላፊነት ነው። ገንዘብ ከማሰባሰብ፣ ስርዓቶችን እስከ ማስፈጸም፣ ለማህበረሰብ መንፈሳዊ ግልጋሎትን ከመስጠት፣ መገልገያዎችን እስከ ማስተዳደር የሚሰጣቸው ኃላፊነት ቀላል አይደለም። እንደ አውሮፓውያን አቆጣጠር በ2007 ሪቻርድ ዴሾን የተሰኘ የስነ ልቦና ባለሙያ በዩናይትድ ሜቶዲስት ቤተክርስቲያን የሚገኙ መጋቢያን ያለባቸውን ኃላፊነቶች ለማጥናት ሞክሮ ነበረ። ባደረገው ጥናትም እያንዳንዱ መጋቢ 13 ዋና የስራ አይነቶችን እንዲያከናውን ይጠበቃል። እናም 13ቱ የስራ አይነቶች በውስጣቸው ብዙ ዝርዝር የሆኑ ኃላፊነቶችን የያዙ ናቸው። እናም መጋቢያኑ ኃላፊነታቸውን ለመወጣት 64 የሚሆኑ የግል ጠንካራ ጎኖች ማሟላት ይጠበቅባቸዋል። ዴሾን በጥናቱ ውስጥ ላገኘው ነገር ሲያብራራ እስከዛሬ ድረስ በነበረኝ ቆይታ እንደዚህ አይነት የተለያዩና ተጽዕኖ ያላቸው ኃላፊነቶችን ያከማቸ ስራ አጋጥሞኝ አያውቅም በማለት ደምድመዋል። በሌላ በኩል ደግሞ ይላል ጥናቱ፣ በአሜሪካ ሀገር ለመንፈሳዊ መሪዎች የሚሰጠው አክብሮትና እምነት እያነሰ መጥቷል። ይህም የሆነው በመንፈሳዊ መርሃ ግብሮች የሚሳተፉ ሰዎች በመቀነሳቸውና በወሲባዊ ቅሌት የሚጋለጡ አገልጋዮች ቁጥር በማሻቀቡ ነው። ዳንኤልሰን ኢንስቲትዩት ባቀረበው በዚህ ጥናት አገልጋዮች ለሰዎች ግጭትና ስቃይ ከፊት ተሰላፊ ተመልካች በመሆናቸው ከፍተኛ ለሆነ ጭንቀት የተጋለጡ ናቸው። ይህም ዝቅተኛ የሆነ አቅርቦት ባለባቸውና በሆስፒታል ያሊያም በማረሚያ ቤቶች አካባቢ በሚሰሩ አገልጋዮች ላይ ያሻቅባል። ከዓመታት በፊት ይህው የጥናት ቡድን የአገልጋዮችን ደህንነት ለመፈተሽ ስራ ላይ በነበረበት ወቅት ከተሳተፉት አገልጋዮች መካከል አንድ ሶስተኛ የሚሆኑት የስሜት ቀውስን በማስተናገድ ላይ እንደሆኑ ደርሶበታል። ይህም አሃዝ ከውጊያ በኋላ በወታደሮች ላይ ከሚስተዋለው በላይ ሆኖ ነው የተገኘው። ይህንንም ተከትሎ ቡድኑ እስልምናና የአይሁድ እምነት ጨምሮ ባደረገው ጥናት የተገኘ ውጤት ተመሳሳይ ሆኖ አግኝቶታል። ከምዕመናን የሚመጣ ቁጣ፣ ለከፍተኛ ስቃዮች በቀጥታ መጋለጥ፣ ለሰዎች ሞት የመጀመሪያ ተመልካች መሆን ከምክንያቶቹ መካከል ተጠቅሰዋል። እስካሁን በዚህ ዙሪያ ከወጡት ጥናቶች መፍትሄ አመላካች የሆኑት ከ5% አያልፉም። ለአገልጋዮች በስነ ልቦና መጎዳት ሌላው ሚና የተጫወተው የአገልጋዮች የግል ጉዳዮች መሆናቸውም ተመላክተዋል። ሴት አገልጋዮች ከወንዶች የበለጠ በአገልግሎት ያላቸውን ስኬት ለራሳቸው ከሚሰጡት ዋጋ ጋር በመስፋታቸው ለስሜት ቀውስና ገደብ ላለፈ ድካም የመጋለጥ እድላቸው ከፍተኛ ነው። እንዲሁም አብዛኞቹ አገልጋዮች ጥሪያቸው የ24 ሰዓት እንደሆነ ይሰማቸዋል። ከዚህም በላይ በማህበረሰብ መካከል ያለ ያለመግባባት በፋይናንስና በግል ደህንነት ዙሪያ ከፍተኛ ጫና ውስጥ እንደሚከታቸውም ተጠቅሷል። በተቃራኒው ከምዕመን ድጋፍ ማግኘት ከፍተኛ የሆነ ጠቀሜታ እንደሚሰጣቸውም ጭምር። ጥናቱ እንዳመላክተው ክርስቲያኖች ለጥሪያቸው ታምነውና ሕዝባቸውን ወደው ለሚያገለግሏቸው አገልጋዮች ተገቢውን ትኩረት ካልሰጡ አገልጋዮቻቸውን አሊያም ለማገልገል ፍላጎት ያለውን ተተኪ ትውልድ የማጣት ዕድላቸው ከፍተኛ ነው ተብሏል። መረጃውን ከክርስቲያን ቱዴይ ያገኘነው ነው።
በኢራን እምነታቸውን ወደ ክርስትና የቀየሩ ሰዎች ላይ የ25 ዓመት እስራት መፈረዱ ተገለጸ። አምስት እምነታቸውን ወደ ክርስትና የቀየሩ ኢራናውያን በድምሩ 25 ዓመታት በእስር ቤት እንዲቆዩ እንደተፈረደባቸው ኢራን ኢንተርናሽናል ዘግቧል። ሀግናው የተሰኘውና በኢራን የሚገኙ ኩርዶች ላይ የሚደርሰውን የሰብአዊ መብት ጥሰቶችን የሚዘግበው ድርጅት አምስት ክርስቲያኖች ላይ ለተፈረደው ፍርድ የቀረበ ምንም አይነት ምክንያት እንደሌለ ተናግሯል። ሐሚድ አፍዛል የተሰኘው አማኝ 10 ዓመታትን በእስር ቤት እንዲያሳልፍ የተፈረደበት ሲሆን ኖስራላህ ማውሳቪ፣ ቢጃን ጎሊዛዲና ኢማን ሳሊሂ የተሰኙ አማኞች እያንዳንዳቸው 5 ዓመታትን በእስር ቤት እንዲያሳልፉ ተፈርዶባቸዋል። ዞህራብ ሻሂባዚ ደግሞ 9 ወራትን በእስር እንዲያሳልፍ መደረጉን ጄሩሳሌም ፖስት ሪፖርት አድርጓል። ለሰማዕታት ድምፅ መልእክት የተሰኘው ድርጅት ምክትል ፕሬዚዳንት የሆኑት ቶድ ኔቶሌቶን ለሲቢኤን ኒውስ እንደተናገሩት በኢራን እየተስተዋለ የሚገኘው የክርስትና ማደግ አስደሳችና እግዚአብሔር በምን አይነት ሁኔታ ውስጥ መስራት እንደሚችል የሚያሳይ ነው። ነገር ግን በኢራን የሚገኙ ወንድሞችና እህቶች ኢየሱስን ለመከተል ከፍተኛ ዋጋ እየከፈሉ ይገኛሉ። እናም ለክርስቶስ ለመሰቃየት ፈቃደኛ ለሆኑ አማኞች ልንጸልይላቸው ይገባል። እንደ ሄንጋው ሪፖርት ከሆነ ክርስቲያኖች በኢራን እንደ አናሳ ሃይማኖት እውቅና የተሰጣቸው ሲሆን ነገር ግን የኢራን ባለስልጣናት በክርስቲያኖች ላይ በተለይም እምነታቸውን ወደ ክርስትና በቀየሩ አካላት ላይ ከፍተኛ የሆኑ ቅጣቶችን በመጣል ላይ ናቸው። ድርጅቱ ከእነዚህ አምስት አማኞች እስራት በፊት አንድ ግለሰብ ክርስትናን በመቀበሉ ምክንያት ደህንነት ለመረበሽ የሚሞክር ቡድን ውስጥ አባል መሆን እና ክርስትናን በማስተዋወቅ መንግስትን የሚቃወም ፕሮፓጋንዳ ማስፋፋት በሚል ወንጀል ተከሶ የ15 ዓመት እስራት ተፈርዶበታል። በዓለማችን ለክርስትና አዳጋች የሆኑ አገራትን በየዓመቱ ይፋ በሚያደርገው በ Open Doors ደረጃ መሰረት ኢራን ለክርስትና አዳጋች በመሆን ከዓለማችን አገራት ዘጠነኛውን ደረጃ ይዛለች። በኢራን ከእስልምና ወደ ክርስትና ለሚመጡ ሰዎች ምንም አይነት ርኅራሄ የሌለ ሲሆን የተገኘው ሰው ህገወጥ ተግባርን እንዳደረገ ተቆጥሮ መታሰሩ የማይቀር ይሆናል። መንግስት የሃይማኖት መቀየርን እንደ ምዕራባውያኑ ተጽዕኖ መውሰዱ ነው። በቤት ውስጥ ቤተ ክርስቲያን ሲሳተፍ የተገኘው ሰው እንደ ብሔራዊ ስጋት ተቆጥሮ ለረጅም ዓመታት እስር እንዲዳረግ የሚያደርገው። መረጃውን ከ CBN News ያገኘነው። ተመልካቾቻችን፣ ለዛሬ ከያዝናቸው መረጃዎቻችን መካከል ወደ መጨረሻው ዜና ስናልፍ ለዓለም አቀፉ የክሪኬት የፍጻሜ ውድድር የተጫዋቾቻቸውን ምስል ይዘው በመቅደስ ሲጸልዩ የተገኙ ሃይማኖተኞች መነጋገሪያ ሆነዋል። ለምለም ተክሉ ተጨማሪ አላት።
ታሪካዊ ሆኖ ያለፈው የዓለም የክሪኬት ውድድር በባርባዶስ ሲካሄድ ለፍጻሜ የበቁት ህንድና ደቡብ አፍሪካ በዙሮቹ መካከል አንድም ጊዜ አልተሸነፉም ነበር። እናም ለመጀመሪያ ጊዜ ለፍጻሜ የበቃችው ደቡብ አፍሪካና ከዚህ በፊት ስድስት ጊዜ ለፍጻሜ በመብቃት ልምዱ ያላት ህንድ ሲገጣጠሙ ውጤቱን መገመት ቀላል አልነበረም። እናም ክሪኬትን በጣም የሚደግፉት ህንዳውያን ቡድናቸውን ለመደገፍ ያልፈነቀሉት ድንጋይ የለም። ነገር ግን ብዙዎችን ያነጋገረው ተንቀሳቃሽ ምስል የፓትና ቬዳ ቪዳያላያ ተማሪዎች ተጫዋቾችን ይዘው ሃኑማን ቻሊሳ የተሰኘውን መንፈሳዊ ስርዓት ሲያካሂዱ መስተዋላቸው ነው። ከፍተኛ ጉጉት ያሳየችው ደቡብ አፍሪካና በግፊት ውስጥ የመጫወት ልምድ ያላት ህንድ ተጋጥመው በስተመጨረሻ ህንድ አሸንፋለች። በዚህም ብዙ ህንዳውያን ደስታቸውን ገልጸዋል። መረጃውን ከኤንዲ ቲቪ ያገኘነው ነው።
ተመልካቾቻችን፣ የዕለቱ ዜናዎቻችን የተከታተላችሁትን ይመስል ነበረ። ዜናዎችን በመምራት ከእናንተ ጋር የቆየሁት እኔ አስጨናቂ ሀብታሙ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበረ። ከቀሪ የህይወት ቴሌቪዥን መሰናዶች ጋር መልካም ቆይታ።